ባለፈ ጊዜ በነበረን ፕሮግራም ላይ በሜሪላንድ በተደረገው ኮንፍራንስ ብዙ ሰዎች እንቆቅልሽ፣ የብዙ ሰዎች ታሪክ ተቀይሯል። July 29፣ July 30፣ July 31 በሚኖረን ፕሮግራም ላይ እግዚአብሔር በኃይል እንደሚሰራ አምናለሁ። በተለያየ እስራት ውስጥ ላላችሁ፣ ቤት ዘግተው የሚቀመጡ እንዳሉ ሰምቻለሁ። ግራ የገባቸው በተለያየ በሽታ ስኳር፣ ደም ግፊት፣ ካንሰር። ስለዚህ በዚህ ፕሮግራም ተጠቀሙ። እዚህ አሜሪካ ላይ ያሉትን ቅዱሳኖች ወዳጅ ዘመዶቻችሁን ወደዚህ ፕሮግራም እንዲመጡ ጋብዟቸው፣ ይምጡ። የሚሰራው ጌታ ስለሆነ ይፈታሉ። July 29፣ July 30፣ July 31 4 PM ከሰዓት በኋላ ሁላችሁም ቅድሚያ በመገኘት ፕሮግራሙን እንድትካፈሉ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ ሁላችሁም እንድትመጡ በእግዚአብሔር ፍቅር ተጋብዛችኋል።
ዓመታት መሃል በዘመናት ለድንቅ ቢሆን የታለ እልልታ? ኧረ ማን ብሎት?
ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እንዴት ናችሁ? Prophet መስፍን አለሙ እባላለሁ። ዛሬ በተለየ ሁኔታ በማስታወቂያ ወደ እናንተ መጥቻለሁ። ስለዚህ ይህንን ማስታወቂያ በሰማችሁ ጊዜ ሁላችሁም መጥታችሁ የእግዚአብሔርን ስራ እንድታዩ ነው። ባለፈ ጊዜ በነበረን ፕሮግራም ላይ የብዙ ሰዎች እንቆቅልሽ በሜሪላንድ በተደረገው ኮንፍራንስ የብዙ ሰዎች እንቆቅልሽ፣ የብዙ ሰዎች ታሪክ ተቀይሯል። ስለዚህ እኔ አሁን ከዚህ በፊት ብዙ ጊዜ ወደ አሜሪካ መጥቻለሁ እና እንዲህ አይነት ሰዎች ሲፈቱ ነፃ ሲወጡ አይቼ አላቅም። እና አሁን ደግሞ በዚህ በሁለተኛው በ29፣ 30፣ 31 ማለት July 29፣ July 30፣ July 31 በሚኖረን ፕሮግራም ላይ እግዚአብሔር በኃይል እንደሚሰራ አምናለሁ፣ እምነቴ ነው። ስለዚህ ሁላችሁም በዚህ ፕሮግራም ላይ ዘመድ አዝማዳችሁን ጋብዛችሁ እንድትገኙ ነው። ስለ ፕሮግራሙ ትንሽ መናገር የምፈልገው ብዙ ሰዎች ይህንን ፕሮግራም address አድርገው በተለይ እሑድ ዕለት በጣም ከመጨናነቁ የተነሳ ቦታ ሁሉ እስከሚጠፋ ድረስ ነበረ። አሁን ግን በዚህ በሁለተኛው ሰፋ ያለ ፕሮግራም ላይ ሌላ አድራሻ አለ። ከስር በሚሄደው በዚህ አድራሻ ተጠቅማችሁ ፕሮግራሙን እንድትካፈሉ በእግዚአብሔር ፍቅር አሳስባችኋለሁ። ስለዚህ ችግርን ይዞ መምጣት ይቻላል፣ ይዞ መሄድ አይቻልም። መጽሐፍ ቅዱስ ለሚያምን ሁሉ ይቻላል ነው የሚለው እና በእግዚአብሔር ልጅ በኢየሱስ ክርስቶስ ስም አምነን የስሙ ጉልበት ሲገለጥ የትኛውም በቤታችሁ ዘመን የቆጠረ፣ ትዳራችሁ ላይ ያለ፣ ልጆቻችሁ ላይ ያለ፣ በተለያየ በስራችሁ fruitful ያልሆናችሁ፣ በዚህ ምድር ላይ እያላችሁ በተለያየ አቅጣጫ የታሰራችሁ ቅዱሳኖች ኑ፣ የሚፈታው ኢየሱስ ስለሆነ መጥታችሁ ይህን ፕሮግራም እንድትካፈሉ በእግዚአብሔር ፍቅር አሳስባችኋል። ስለዚህ ጋብዙ ሰዎችን፣ እናንተም ኑና ተካፈሉ። በተለይ በተለይ በተለያየ እስራት ውስጥ ላላችሁ፣ ቤት ዘግተው የሚቀመጡ እንዳሉ ሰምቻለሁ። ግራ የገባቸው በተለያየ በሽታ ስኳር፣ ደም ግፊት፣ ካንሰር፣ በቤተ ክርስቲያናችን በሚደረገው service ብዙ ሰዎች አይታችሁ እንደሆነ ሚዲያችን ላይ ገብታችሁ ስታዩ ብዙ ሰው ከካንሰር እየወጣ ማለት ነው። ባለፈም ጊዜ ብዙ ሰው ተፈውሰዋል። ስለዚህ አሁን ደግሞ የበለጠ መጽሐፍ ቅዱስ ከክብር ወደ ክብር ነው የሚለው። ስለዚህ ወደ ታች ሳይሆን የእግዚአብሔር ነገር የሚወርደው ወደ ላይ ነው የሚወጣው። ስለዚህ በዚህ ፕሮግራም ተጠቀሙ። ከዛ ቦታ ላይ ከአዲስ አበባ ሲልከኝ ቪዛ ስላለኝ አይደለም የመጣሁት፣ እግዚአብሔር መልእክት ስለሰጠኝ፣ I am messenger of God፣ የእግዚአብሔር መልእክተኛ ነኝ። በዚህ መልእክት ተጠቀሙ፣ ሰዎችን ጋብዙ። ሌላ ሀገር Europe፣ በተለያየ አቅጣጫ በዓለም ዙሪያ ያላችሁ ይህንን መልእክት ስትሰሙ እዚህ አሜሪካ ላይ ያሉትን ቅዱሳኖች ወዳጅ ዘመዶቻችሁን ወደዚህ ፕሮግራም እንዲመጡ ጋብዟቸው። በተለያየ እስራት ውስጥ ያሉትን ይምጡ፣ የሚሰራው ጌታ ስለሆነ ይፈታሉ። እና አድራሻችን ከስር በሚሄደው ቴሌቪዥኑ ላይ፣ በሚዲያው ላይ፣ በዚህ በፕሮግራሙ እዛ ቦታ ላይ ታገኛላችሁ። 29፣ 30፣ 31፣ July 29፣ July 30፣ July 31 4 PM ከሰዓት በኋላ ሁላችሁም ቅድሚያ በመገኘት ፕሮግራሙን እንድትካፈሉ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ ሁላችሁም እንድትመጡ በእግዚአብሔር ፍቅር ተጋብዛችኋል። እግዚአብሔር አምላካችን የዘላለም አምላክ ነው። ኤሎሂም ነው። ኤልሻዳይ ነው። አዶናይ ነው። ኤሎሂም ነው። ሁሉን ይችላል። እሱ አልፋ ነው፣ ኦሜጋ ነው። ለእግዚአብሔር የሚሳነው ነገር የለም። ጌታ ይባርካችሁ። Prophet መስፍን አለሙ ነኝ ከጊዮን ዓለም አቀፍ የታምራት ቤተክርስቲያን የዛች ቤተክርስቲያን ባላደራና ፕሬዝዳንት ነኝ። እዚህ ቦታ ላይ እንግዲህ እግዚአብሔር በረዳኝ መጠን እያገለገልኩ ነው። ሌላ ፕሮግራሞች በምናዘጋጅ ጊዜ ማስታወቂያችንን በዩቲዩብ እና በፌስቡካችን እየተከታተላችሁ መካፈል ትችላላችሁ። Share አድርጉት፣ ላልሰሙ አሰሙ። በዚህ 29፣ 30፣ 31 አያመልጣችሁ። እግዚአብሔር መልካም ያደርጋል። እወዳችኋለሁ። ሻሎም።
ኧረ ማን ብሎት ብዙ አይተናል፣ እሱ አይታማም።
ባለፈ ጊዜ በነበረን ፕሮግራም ላይ በሜሪላንድ በተደረገው ኮንፍራንስ ብዙ ሰዎች እንቆቅልሽ፣ የብዙ ሰዎች ታሪክ ተቀይሯል። July 29፣ July 30፣ July 31 በሚኖረን ፕሮግራም ላይ እግዚአብሔር በኃይል እንደሚሰራ አምናለሁ። በተለያየ እስራት ውስጥ ላላችሁ፣ ቤት ዘግተው የሚቀመጡ እንዳሉ ሰምቻለሁ። ግራ የገባቸው በተለያየ በሽታ፣ ስኳር፣ ደም ግፊት፣ ካንሰር። ስለዚህ በዚህ ፕሮግራም ተጠቀሙ። እዚህ አሜሪካ ላይ ያሉትን ቅዱሳኖች ወዳጅ ዘመዶቻችሁን ወደዚህ ፕሮግራም እንዲመጡ ጋብዟቸው፣ ይምጡ። የሚሰራው ጌታ ስለሆነ ይፈታሉ። July 29፣ July 30፣ July 31 4 PM ከሰዓት በኋላ ሁላችሁም ቅድሚያ በመገኘት ፕሮግራሙን እንድትካፈሉ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ ሁላችሁም እንድትመጡ በእግዚአብሔር ፍቅር ተጋብዛችኋል።